ይህ ሰላም ኢትዮጵያ የቴሌቪዥን ፕሮግራም ነው። ዛሬ ዕለቱ እንደ ኢትዮጵያ አቆጣጠር ህዳር 10 ቀን 2009 ዓ.ም ነው። እንደምን ሰነበታችሁ የፕሮግራማችን ተከታታዮች። በዛሬው ምሽት ፕሮግራማችን የሳምንቱን አበይ ዜናዎች እናስቀድማለን። ከዜናዎቹ በኋላም በቅርቡ ስለሚከበረው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ምክንያት በማድረግ የተለያዩና አጫጭር ዝግጅቶችን እናቀርብላችኋለን። ይህንኑ የብሔር ብሔረሰቦች ቀን ምክንያት በማድረግም አንድ ጽሑፍ በጸሐፊው ይቀርብላችኋል። በዝግጅቶቻችን ጣልቃም ሙዚቃዎችን እንጋብዛችኋለን። እንግዲህ በቅድሚያ ወደ ዜናዎቹ እገባለሁ። የቻይናው ምክትል ፕሬዚዳንት ሊዩ ዩዋን ቼኦ በኢትዮጵያ የሁለት ቀን የስራ ጉብኝት ለማድረግ ባለፈው ሐሙስ አዲስ አበባ ገቡ። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና ሌሎች ከፍተኛ መንግስት ባለስልጣናትም በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት አቀባበል አድርገውላቸዋል። ምክትል ፕሬዚዳንቱ በቆይታቸው ከኢፌዴሪ ጠቅላይ ሚኒስትር ከክቡር አቶ ኃይለማርያም ደሳለኝና ከፕሬዚዳንት ሙላቱ ተሾመ ጋር በሁለቱ ሀገሮች የሁለትዮሽ ግንኙነት ዙሪያ ይመክራሉ ተብሎ ይጠበቃል። የቻይና ባለሀብቶች በኢትዮጵያ በተለይም በኢንዱስትሪ ፓርኮች ተሳታፊ በሚሆኑባቸው መንገዶች ዙሪያ እንደሚመክሩም ነው የሚጠበቀው። ከዚህ ባለፈም የአዲስ አበባ የንጹህ መጠጥ ውሃ አቅርቦት ለማስፋት የሚያስችል የብድር ስምምነት ከቻይና መንግስት ጋር ይፈረማል ተብሎ ይጠበቃል። በተጨማሪም የባቡር አካዳሚ ለመገንባት የሚያስችል ድጋፍ ከቻይና መንግስት ለማግኘት ስምምነት እንደሚደረግ የውጭ ጉዳይ ሚኒስቴር ተጠቅሶ ተዘግበዋል። የምክትል ፕሬዚዳንት ጉብኝት በሀገራቱ መካከል ያለውን ስትራቴጂያዊ አጋርነት የሚያንጸባርቅና በሀገራቱ መካከል ያለውን ግንኙነት የሚያጠናክር እንደመሆነም ታምኖበታል። በስቶክሆልም የኢትዮጵያ ሶማሊ ኮሚኒቲ ከኢትዮጵያ ኤምባሲ ጋር በመተባበር ባዘጋጁት መድረክ ላይ ከስቶክሆልምና ከተለያዩ የስዊድን ከተሞች የተውጣጡ የኢትዮጵያ ሶማሊ ኮሚኒቲ አባላትና የሌሎች የኢትዮጵያ ኮሚኒቲ አደረጃጀት አመራሮች እንዲሁም ታዋቂ ግለሰቦች በርካታ ተሳታፊዎች በተገኙበት በወቅታዊ ጉዳዮች ዙሪያ ባለፈው እሁድ እዚህ ስቶክሆልም ተከብረዋል። በመድረኩም ላይ የሃይማኖት መሪዎች፣ የሀገር ሽማግሌዎችና ከተለያዩ የስዊድን ከተሞች የተሳተፉ የኢትዮጵያ ሶማሌ ኮሚኒቲ አመራሮች የአካባቢያቸውን ኮሚኒቲ በመወከል መልእክት ያስተላለፉ ሲሆን፣ በመልእክታቸው ሀገራችን የምትከተለው የፌዴራል ስርዓት ከዛሬ 25 ዓመት በፊት ከነበረው የመበታተን አደጋ ያዳነ፣ የሁሉም ብሔር ብሔረሰቦች የራሳቸውን እድል በራሳቸው የመወሰን መብት ያረጋገጠ፣ በእኩልነት በመተማመንና በመከባበር ላይ የተመሰረተ ፌዴራላዊ ስርዓት ተግባራዊ በመደረጉ ባለፉት ዓመታት በዲሞክራሲያዊ ስርዓት ግንባታና በማህበራዊ ልማት ዙሪያዎች የተገኙ ስኬቶች የስርዓቱ ውጤቶች በመሆናቸው የፌዴራል ስርዓቱን እንደሚደግፉ ተናግረዋል። በመድረኩም ላይ በስዊድንና ሌሎች የኖርዲክ ሀገሮች የኢፌዴሪ ባለሙሉ ስልጣን አምባሳደር ክብርት አምባሳደር ወይንሸት ታደሰ ለተሰብሳቢዎቹ በወቅታዊ ጉዳዮች ዙሪያ ገለጻ አድርገዋል። ከዚህ በተጨማሪም በክቡር አቶ ከድር አብዲ እስማኤል የኢትዮጵያ ሶማሌ ክልል የንግድና ትራንስፖርት ቢሮ ኃላፊ በክልሉ እየተካሄደ ያለውን የልማት፣ የሰላምና የዲሞክራሲ ስርዓት ግንባታና በወቅታዊ ጉዳዮች ዙሪያ በቴሌኮንፈረንስ ለተሳታፊዎቹ ማብራሪያ ሰጥተዋል። 11ኛው የብሔር ብሔረሰቦች በዓል ለማስተናገድ ሐረር ቅድመ ዝግጅቷን እያጠናቀቀች መሆኑን የክልሉ ምክር ቤት አፈ ጉባኤ አቶ አብዱል ማሊክ በክር ተናገሩ። ለበዓሉ እየተካሄዱ ያሉ የመሰረተ ልማት ዝርጋታዎችም ሰፊ የስራ ዕድልን ፈጥረዋል ነው ያሉት አፈ ጉባኤው። በፍቅር ተምሳሌነቷ እና ተቻችሎ በመኖር ባህሏ የምትታወቀው የሐረር ከተማ በአሁኑ ወቅት ለብሔር ብሔረሰቦች በዓል የሚመጡ እንግዶቿን ለመቀበል ከምንጊዜም በላይ በስራ ተወጥራለች። የክልሉ ምክር ቤት አፈ ጉባኤ አቶ አብዱልማሊክ በክር ሐረር የተበተኑ ልጆቿን ዳግም በአንድነት እንዲሰባሰቡ እድል የፈጠረው ሕገ መንግስት ከጸደቀበት ህዳር 29 በላይ ቦታ ሰጥታ የምታከብረው ቀን የላትም ብለዋል። ስለሆነም በዓሉን ለማክበር ወደ ፍቅር ከተማ የሚመጡ የሌሎች ብሔር ብሔረሰቦች እና ህዝቦች እህት ወንድሞችን በምትታወቅበት ቀለል ያለና ቤተሰባዊ መስተንግዶ ተቀብላ ለመሸኘት ከዚህ ቀደም ያልነበሯትን አዳዲስ ከፍተኛ ግንባታዎች እያካሄደች መሆኑን ጠቅሷል። የዘንድሮው የብሔር ብሔረሰቦች ቀን ህገ መንግስታችን በዲሞክራሲያዊ አንድነታችን ለህዳሴያችን በሚል መሪ ቃል ይከበራል። በሐረሪ ክልል የሚከበረው 11ኛው የብሔር ብሔረሰቦች በዓል ያለምንም ጸጥታ ችግር እንደሚከበር ይታወቃል። ይህ በእንዲህ እንዳለ ዝግጅቱ የፌዴሬሽን ምክር ቤት አፈ ጉባኤ አቶ እያለው አባተ እንደተናገሩት ካለምንም የጸጥታ ችግር በዓሉን ለማክበር አስፈላጊው ዝግጅት ተጠናቋል። አፈ ጉባኤው የበዓሉን ቅድመ ዝግጅት አስመልክቶ በሰጡት ጋዜጣዊ መግለጫ በአስቸኳይ ጊዜ አዋጁ ከሚመራው ኮማንድ ፖስት ጋር በመነጋገር ለበዓሉ ጸጥታ መከበር እየተሰራ ነው ብለዋል። የተፈጥሮ ጋዝን በመጠቀም 2.6 ሚሊዮን ሜትሪክ ቶን ማዳበሪያን በዓመት የሚያመርት ማዕከል በ2.5 ቢሊዮን የአሜሪካን ዶላር ሊገነባ ነው። ከሞሮኮ የመንግስት ልማት ድርጅት ጋር በመተባበር የሚገነባው የማዳበሪያ ማምረቻ ማዕከል በውስጡ ሰባት የተለያዩ ኢንዱስትሪዎች ይኖሩታል። በድሬዳዋና ሶማሌ ክልል ወሰን በሽኔሌ ዞን አካባቢ በ100 ሄክታር መሬት ላይ የሚገነባው ይህ ማዕከል በ5 ዓመት ውስጥ የማዳበሪያ አቅርቦት በሀገር ውስጥ ለመሸፈን የሚያስችል ነው ተብለዋል። የምህንድስና ጥናቱ በቀጣይ ዓመት ተጠናቆ ግንባታው የሚጀመር ሲሆን በ3 ዓመት ውስጥ ይጠናቀቃል ተብሎ ይጠበቃል። የማዳበሪያ ምርትን ለማግኘት ከፍተኛውን ድርሻ የሚይዘው የተፈጥሮ ጋዝ በኢትዮ ሶማሌ ክልል ተገኝተዋል። ፕሮጀክቱ ከሚያከናውነው የሞሮኮ የመንግስት ልማት ድርጅት የሆነው ዓለም አቀፍ ማዳበሪያ አምራች ኦሲፒ ኩባንያ ጋር የምህንድስና ጥናቶች እየተደረጉ ይገኛሉ። ለፕሮጀክቱ የሚያስፈልገው ከ55 ቢሊዮን ብር በላይ በጀት 60% ከባንኮች በብድር የሚገኝ ሲሆን የተቀረው 40% የኢትዮጵያ መንግስትና የሞሮኮ መንግስት በጋራ ይሸፍኑታል ተብለዋል። በሀገሪቱ መሰረተ ልማት በፍትሐዊነት ለማዳረስ ያግዛል የተባለለት የመሰረተ ልማት ማስተር ፕላን እየተዘጋጀ ነው። ማስተር ፕላኑ ለ20 ዓመታት የአገልግሎት የሚሰጥ ሲሆን በተቋማት አለመናበብ ምክንያት በመሰረተ ልማቶች ግንባታ ላይ የሚከሰተውን ችግር ያስቀራል ተብለዋል። የፌዴራል የተቀናጀ መሰረተ ልማቶች ማስተባበሪያ ኤጀንሲ ዋና ዳይሬክተር አቶ በቀለ ንጉሴ ማስተር ፕላኑ የመሰረተ ልማት ዝርጋታውን ወጥ ለማድረግ፣ የሚሰሩ መሰረተ ልማቶችም ፍትሐዊ ለማድረግ እንደሚያግዝ ተናግረዋል። ማስተር ፕላኑ መንገድ የሚሰራው ተቋም፣ ይቅርታ፣ ማስተር ፕላኑ መንገድን የሚሰራው ተቋም መንገድ ይሰራል ስላለ ወይም ሌሎች መሰረተ ልማቶች የሚሰሩ ተቋማት እንገነባለን ስላሉ ብቻ እንዲገነቡ የሚያደርግ ሳይሆን ሀገሪቱ ምን ያስፈልጋታል፣ ህዝቡስ ምን ይፈልጋል የሚለው በማጥናት አቅጣጫዎችን ያስቀምጣል። የመሰረተ ልማት ማስተር ፕላን ተዘጋጅቶ ሲጠናቀቅ የሀገሪቱ ብቻ ሳይሆን የዓለምን የጎረቤት ሀገራት ፍላጎት ያገናዘበ እንደሚሆንም አቶ በቀለ ገልጸዋል። 20 በሚሆኑ የደቡብ ኮሪያ ሐኪሞች በጥቁር አንበሳ ስፔሻላይዝድ ሆስፒታል በየቀኑ ለሁለት የልብ ህመም በሽተኞች ወይም ደግሞ በልብ ህመም ለሚሰቃዩ ህጻናት ሕክምና እየተሰጠ እንደሚገኝ ተገለጸ። የጥቁር አንበሳ ስፔሻላይዝድ ሆስፒታልም ከ30 እስከ 40 የሚደርሱ ሙያተኞችን ከኮሪያ ባለሙያዎች የልምድ ልውውጥ እንዲወስዱ እያደረገ ነው። ሆስፒታሉ በቅርቡ በቋሚነት የህፃናት የልብ ቀዶ ሕክምና ለማከናወን በዝግጅት ላይ ይገኛል። ቢቢሲ አማርኛ፣ አፋን ኦሮሞኛና ትግርኛን ጨምሮ በ11 ቋንቋዎች ስርጭት ሊጀምር መሆኑን አስታወቀ። አዲሱ የተቋሙ ስርጭት በፈረንጆች አዲስ ዓመት 2017 ይጀምራል ነው የተባለው። ተመልካቻችን፣ እንግዲህ ለዛሬ የነበሩን ዜናዎች እነዚህ ይመስሉ ነበር። ቀጥለን ሙዚቃ ነው የምንጋብዛችሁ። ከዛ በኋላ የብሔር ብሔረሰቦችን ቀን ምክንያት በማድረግ ለዝግጅት ክፍላችን የቀረበልን ጽሁፍ በራሳቸው በጽሁፉ አቅራቢ ይነበባል። ከዛ በኋላም ሌሎች ይህንኑ በዓል ምክንያት በማድረግ የተዘጋጁ አጫጭር የቪዲዮ ክሊፖችን እናቀርባለን። ቀደም ብዬ እንደገለጽኩትም በዝግጅቶቻችን ጣልቃ ሙዚቃዎችን እንጋብዛችኋለን። ምናልባት ከደረሰልንም ባለፈው እሁድ እዚሁ ስቶክሆልም የኢትዮ ሶማሌ ኮሚኒቲ ስላዘጋጁት ምሽት ቪዲዮ ክሊፕ ከደረሰን ይህንኑም በዝግጅታችን ውስጥ ይካተታል። እስከ ፕሮግራማችን ፍጻሜ ከኛ ጋር በመቆየታችሁ እያመሰገንኩ ሳምንት በሌላ ዝግጅት እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ጤና ይስጥልኝ።
በለምለሙ ከአረንጓዴው ቦታ ይሰማኛል ከበሮ ሲመታ። ነጋንጌ ፈያንጌ ፈያንጌ አገኘው አዳንቺ ሌም ፈልጌ ዳዮ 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 በድሮው ጨዋታ በፊት በነበረው እንጫወት ዛሬ ጭፈራ ሽልየው ዳዮ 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 እሷ ያምርባትም ፈጽሞ ዝምታ ስትጨዋወት ግን ይጎላል ውበቷ። ውበቷ ውበቷ የዝች ልጅ ውበቷ። ውበቷ ውበቷ የዝች ልጅ ውበቷ። ውበቷ ውበቷ የጌዴኦ ወጣቷ። ውበቷ ውበቷ የዝች ልጅ ውበቷ። ውይ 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 ውበቷ የዝች ልጅ ውበቷ። ውበቷ ውበቷ የዝች ልጅ ውበቷ። ውይ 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 ውበቷ የደቡብ ወጣቷ። ውበቷ ውበቷ የዝች ልጅ ውበቷ። አያደቴ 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 ቡና የደቴ አያደቴ ጌዴኦ ደቴ አያደቴ ደቡብ ደቴ አያደቴ ኢትዮጵያ ደቴ አያደቴ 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 አያደቴ። በለምለሙ ከአረንጓዴው ቦታ ይሰማኛል ከበሮ ሲመታ። ነጋንጌ ፈያንጌ ፈያንጌ አገኘው አዳንቺ ሌም ፈልጌ ዳዮ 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 ኤዶ ሄደማጌ ኦርሚጌ አርግሻ አሞ ጌምቦ ሲርባ አዳባታባሻ ዳዮ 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 ኮመኖ ዳንቸባ ጌዴ እንጀርዲባ ጃላላ ሄጤባ።
ጤና ይስጥልኝ ክቡራን ተወዳጆች አድማጮቻችንና ተመልካቾቻችን፣ አሁን በቅርቡ ሐረር ከተማ ውስጥ ህዳር 29 2009 የሚከበረውን የብሔር ብሔረሰቦችና ሕዝቦች በዓል ቀን ምክንያት በማድረግ አንድ አጭር ጽሑፍ ለማቅረብ እወዳለሁ። ሕሊናችን ደህና አድርጎ ሳይገነዘበው ቢቀር ነው እንጂ የሚያስገርም ልዩነት በሚገኝበት አሁን በምንኖርበት ዓለም ውስጥ በዚች መሬት ላይ ከሚኖሩት ሕዝቦች ከጠቅላላው ቁጥር ከ10 አንድ እጅ የሚሆኑት ሕዝቦች በጠቅላላው ካለው የዓለም ሀብት 80% የሚሆነውን በእጃቸው ጨብጠውታል። የዓለም ሕዝቦች በወገን በወገን እንዲለያዩ የሚያደርጓቸው ዋኖቹ ነገሮች ዘርና ሃይማኖት ናቸው። የዓለም ሕዝቦች ጥቁር፣ ቢጫ፣ ነጭ ተብለው በሶስት አበይት ክፍሎች ተከፍለዋል። ጥቁሮች በአፍሪካ፣ ቢጫዎች በእስያ፣ ነጮች በአውሮፓና በአሜሪካ ተለይተው በአህጉርነት ተቀምጠዋል። ባለፉት ዘመናት ህዝቦች እየተከፋፈሉ ጦርነት የሚያደርጉት በዘርና በሃይማኖት ምክንያት ነበር። ወደፊት ግን ይህ መሆኑ ቀርቶ የኢኮኖሚ ትግል የሚካሄድበት ዘመን ደርሰናል ቢባል ማጋነን አይሆንም። ይህንንም በመረዳትና የህዳሴ ጉዟችንን ማመቻቸት እንዲቻል የኢትዮጵያ ፌዴራላዊ ሪፑብሊክ መንግስታችን በ1987 አንቀጽ 39 የህገ መንግስት አዋጅ ላይ የኢትዮጵያ ብሔር ብሔረሰቦችና ህዝቦች የራሳቸው እድል በራሳቸው የመወሰን ብቻ ሳይሆን እስከ መገንጠል ድረስ መብታቸው እንዲጠበቅ እንዲሁም በቋንቋቸው የመናገርና የመጻፍ፣ ቋንቋቸውንና ባህላቸውን የመግለጽ፣ የማዳበርና የማስፋፋት፣ ታሪኩንም የመንከባከብ፣ በዚህ ብቻ ሳይወሰኑ ራሳቸውንም የማስተዳደር ሙሉ መብት እንደተሰጣቸው በግልጽ አስምሮበታል። ይህ አዋጅ ወጥቶ በስራ ላይ ከዋለበት ጊዜ አንስቶ ኢትዮጵያ ሀገራችን ያሳየችውን የሁለት አሃዝ የኢኮኖሚ እድገት ፈጣን የኢኮኖሚ እድገት ካሳዩት አገሮች እኩል እንድትሰለፍ አስችሏታል። ይህም ሊሆን የቻለበት ዋናው ምክንያት የሁሉንም ብሔር ብሔረሰቦችና ህዝቦች መብቶች ያካተተ ህገ መንግስት ተቀርጾ በመታወጁና ሰላም በመፈጠሩ ነው። ስለዚህ ቀደም ሲል በአዲስ አበባ፣ በአዋሳ፣ በድሬዳዋ፣ በባህር ዳር ወዘተ ሲቀጣጠል የቆየውን የአንድነታችንንና የህዳሴያችንን ችቦ በሐረር በቅርቡ ስለሚከበር እንኳን ለዚሁ በዓል በሰላም አደረሰን አደረሳችሁ እላለሁ።
ሸኙኝ ወደዛ ትዝታ በዛ ሲኞር ከተማ ማማይ ተራራ ወጣ ስፈራ ሲኞር ከተማ ማማይ
ዶክተር ካሳሁን በርካታ ነገሮችን ከተናገሯቸው ነገሮች መካከል በጣም የሳበኝ የምሁራን ሚና ምን መሆን አለበት የሚለው ላይ ሲናገሩ፣ ምሁራን ሚና በተለይ እንደ ኢትዮጵያ ባለ ሀገር፣ እንደኛ ባለ ሀገር ውስጥ እስከ መስዋዕትነት ድረስ መዝለቅ አለበት የሚለው በጣም ገዢ ሀሳብ ነው የሚመስለኝ። ያሉንን ሀሳቦችና ማድረግ ያለብንን ነገር በአጠቃላይ ለህብረተሰቡ ማድረግ የሚኖርብን ነው የሚመስለኝ። አቶ ልደቱም እንዳሉት ቅድም በ1960ዎቹ የነበረውን ትውልድ በሁለት መንገድ ከፍለው አስቀምጠዋል። ጥሩም ጎን አለው፣ ደካማም ጎን አለው ብለው ያስቀመጡትን እኔም ገዢ ነው የሚመስለኝ። ጥሩ ጎኑ ጠያቂነቱ፣ ለውጥ ፈላጊነቱ በጣም በዛ ጊዜ የነበረው እስካሁን ድረስም ያለው የዲሞክራሲ ሁኔታ ከዛ የጀመረ በመሆኑ፣ በ1966 በነገራችን ላይ የጨለማ ዘመን ነው ብዬ አላስብም። 1966 በጋዜጠኝነት ዘመን the golden age of journalism የሚባለው ነው የነበረው። በዛ ጊዜ በጣም ብዙ ጋዜጦች የሚፈሉበት ጊዜ፣ አዲስ ዘመን፣ ኢትዮጵያን ሄራልድ የማስታውሰው በአንድ ቀን ንጉሱን ሲያሞግስ ውሎ በነጋው እትሙ ንጉሱን፣ ተመሳሳይ ጸሐፊ ንጉሱን "Speaking out" የሚል ጽሑፍ አውጥቶ ንጉሱን ሲረግም ሀሳቡን ሲገልጽ የነበረ፣ ጋዜጠኞች እንደፈለጋቸው ሀሳባቸውን ሲገልጹ የነበረና ዲሞክራሲው እንዲሁም ሰፋ ብሎ investigative journalism በጣም የተስፋፋበት ጊዜ ነው የነበረው 1966 መጀመሪያዎቹ አካባቢ፣ ከደርግ ስልጣን እንደያዘ አካባቢ ማለት ነው። እና ያ ጭላንጭል አሁን ድረስ ቢቀጥል ኖሮ ምናልባት የተሻለ ሚዲያ አሁን ይኖረን ነበር ብዬ አስባለሁ። እንግዲህ ደካማ ጎን ብለው አቶ ልደቱ ካስቀመጡት ውስጥ ፈራጅነቱ፣ ኃይለኝነቱ፣ ከሱ የተለየ ሀሳብ ያለውን ሰው በመፈረጅ ብዝሃነትን ያለማስተናገድ ችግሩ፣ ይሄ እኔ የሚመስለኝ ከዲሞክራሲ እጦት የሚመነጭ ነው የሚመስለኝ። አሁንም ድረስ ዲሞክራሲ ይኖራል ብለን ካሰብን ሶስት ነገሮች የሚያስፈልጉ ይመስለኛል። አንደኛው ባህል ነው፣ የዲሞክራሲ ባህል። ባህልን ደግሞ ስናድግ ነው ባህሉን ወርሰን የምናድገው። ሁለተኛው ነባራዊ ሁኔታው ነው። በባህሉ ምክንያት ያለው ነባራዊ ሁኔታ ያው ሰፋ የሚለው መንግስት ሰፋ ሲያደርገው ነው፣ ያለው ገዢ መንግስት ሰፋ ሲያደርገው ነው። ነባራዊ ሁኔታው የሚያፍነን ከሆነ ዲሞክራሲው ላይ ችግር ይፈጠራል። ሶስተኛው የዲሞክራሲ ተቋማት ናቸው። እዚህ ፊት ለፊት የምርጫ ቦርድ አሉ፣ የሰብአዊ መብት ኮሚሽን አሉ፣ የእንባ ጠባቂ ተቋማት አሉ። እነዚህ የዲሞክራሲ ተቋማት ናቸው። እነዚህ ሰፋ ብለው ስራቸውን በትክክል መስራት ከቻሉ ዲሞክራሲው እያደገ ይሄዳል ማለት ነው። ስለዚህ በመጨረሻ እንግዲህ እኔ የምለው መነጋገር የሚያስፈልግበት ጊዜ ይመስለኛል። እንደዚህ አይነት ውይይቶች honest የሆነ discussion፣ diplomatic የሆነ words እኔ አሁን የሚያስፈልጉን አይመስለኝም። Honest የሆነ discussion፣ ልክ ልካችንን ተነጋግረን ሀሳቦችን እያወጣን ወደ ሚዲያዎችም ቢሆን የምንናገራቸውን ነገሮች በጠቅላላ እያስተላለፉ የህዝብ ድምፅ መሆን ነው ያለባቸው የሚመስለኝ። ምሁራን የሚጠበቅባቸውን ሚና ያልተወጡት ነባራዊ ሁኔታው ስለማያስችላቸው ነው ወይስ ሌላ ምክንያቱ ምንድን ነው? ለምንድን ነው ምሁራን የሚፈሩት? ለምንድን ነው ምሁራን ራሳቸውን ሸብበው የሚጠበቅባቸውን ሚና ያልተወጡት? አሁን ያለው የመረጃ በትምህርት ሚኒስቴር ወደ 24 ሺህ መምህራን አሉ በዩኒቨርሲቲዎች የሚያስተምሩ። እነዚህ ሁሉ ሀሳቦቻቸውን ቢያዋጡ በጣም ብዙ አስተዋጽኦ ማድረግ ይችላሉ። ለምንድን ነው የምሁራን ሚና ያነሰው? ሁለተኛው ተቃዋሚዎች እንዳሸን የፈሉት 70ና 80 የሆኑበት ምክንያት ምንድን ነው? ሶሻል ዲሞክራሲ፣ ሊበራል ዲሞክራሲ፣ ልማታዊ ዲሞክራሲ ናቸው። ሶስት ናቸው ፍልስፍናዎቹ፣ ወይም አራት ሊሆኑ ይችላሉ። በእነዚህ ፍልስፍናዎች ዙሪያ ተሰባስበው አንድና ሁለት ፓርቲ፣ ትላልቅ ፓርቲ የማናቋቁምበት ምክንያትና እነዚህ ፓርቲዎች strong ሆነው የህዝቡን ድምፅ አሰምተው መንግስት የሚሆኑበት ምክንያት፣ የማይሆኑበት ምክንያት ምንድን ነው? ለአቶ ልደቱ ነው። አመሰግናለሁ።
አንደኛው በልማትና ፌዴራሊዝም መካከል ያለው ግንኙነት በተያያዘ ትንሽ ማለት ስለፈለግኩ ነው። እነዚህ ልማትም ፌዴራሊዝምም በዚህ ስርዓት ውስጥ ሁለት አሉ ከሚባሉ ዝርዝር pillar ኦች ውስጥ ሁለቱም ዋና ምሰሶዎች ናቸው ማለት ይቻላል። ለየብቻቸው ብናያቸው ልማት ማምጣትም በጎ ነገር ነው ለኢትዮጵያ ካለን ድህነት ጋር። ፌዴራሊዝምም ደግሞ ኢትዮጵያ ውስጥ ለነበረችበት የፖለቲካ ቀውስ መፍትሄ ተብሎ የመጣ ስለሆነ ወሳኝ የፖለቲካ መፍትሄ ነው። ሁለቱንም ስናስተሳስረው ግን እየተፈጠረ ያለ አሁን በሂደት በማወቅም ሆነ ባለማወቅ እየተላተሙ ያሉ ነገሮች ናቸው። እነዚህ ሁለት ነገሮች የሚላተሙበትን ነገር አንድ ሁለት ሶስት ብዬ ላብራራ ይፈቀድልኝ። አንደኛው ለምሳሌ የመሬት ጋር በተያያዘ የኢፌዴሪ ህገ መንግስት መሬት ጋር በተመለከተ ሁለት መርሆች ያስቀምጣል። መሬት የመንግስት መሆኑን ይገለጽና የብሔር ብሔረሰቦችና ህዝቦችም በጋራ የሚያስተዳድሩት ነገር ነው ነው የሚል። ቀጥሎ የፌዴራል መንግስት መርሆችን በተመለከተ ማወጅ እንደሚችል፣ ፌዴራል መንግስት በሚያወጣው መርህ መሰረት ደግሞ ክልሎች መሬትን እንደሚያስተዳድሩ፣ በሌላ በኩል ደግሞ መሬት የብሔር ብሔረሰቦችና ህዝቦች ራሳቸውን የማስተዳደር መብት ጋር በጣም የተቆራኘ መሆኑ የሚታወቅ ነው። እና መሬት ላራሹ ጋር አስታውሰን መሬት በኢትዮጵያ ውስጥ ያለው የኢኮኖሚ፣ የፖለቲካና ማህበራዊ ቦታ ካየን ወሳኝ resource መሆኑንም አብረን የምንገነዘበው ነገር ነው። ግን ለምሳሌ አዲስ አበባና ኦሮሚያ ጋር የተነሳው፣ አዲስ አበባና ኦሮሚያን የሚያስተሳስረው የልማት ፕሮጀክት ጋር በተያያዘ የተነሳው ነገር ብዙዎቹ የመንግስት ኃላፊዎችም በተለያየ ጊዜ በቴሌቪዥን እንደገለጹት ህዝብ ጋር በደንብ አልተሳተፈበትም የሚለው አስተያየት እንዳለ ሆኖ ግን ከፌዴራሊዝም ጋር በጣም ይተሳሰራል። አዲስ አበባ ውስጥ ሶስት መንግስት ነው ያለው። የኦሮሚያ መንግስት አለ፣ የፌዴራል መንግስት አለ፣ የአዲስ አበባ መንግስት አለ። ሶስት ምክር ቤቶች አሉ። እነዚህ ምክር ቤቶች ከነ ችግሮቻቸውም ቢሆን ህዝብ የሚወክሉ ናቸው። ስለዚህ ይህን የልማት ፕሮጀክት ቢያንስ በሶስቱ ምክር ቤት ቀርቦ stakeholder ኦች ስለሆኑ ውይይት ተደርጎበት የሚሻሻል ነገር ተሻሽሎ የሚከለስ ነገር ተከልሶ መግባት የነበረበት እንጂ ምክር ቤቶቹ ሳናወያይ ወደ ስራ የገባንበት ነገር ነው እና ፌዴራል ስርዓቱን እየደፈጠጥ ነው አይደለም ወይ የሚል ጥያቄ ነው ያለኝ። ልማታዊ መንግስት የሚለውም በብቻው እንደ ideology ችግር ባይኖርብኝም ካለው ዓላማ በደንብ ስለምገነዘብ፣ ideology ው ግን ገፍትረን ስናመጣው፣ ወደፊት ገፍተን ስናመጣው overriding ideology አድርገን ስንይዘው ፌዴራሊዝም የሚለውን ክልሎች በራሳቸው መሬት ላይ የሚያስተዳድሩት ህዝብ ላይ የራሳቸው ፖሊሲ የማውጣትና የማስተዳደር ሙሉ ባለቤትነት እንዳላቸው እየዘነጋን ማዕከላዊ መንግስት በሚያወጣው ፖሊሲ ነው እየገዛ ናቸው ያለችው ክልሎቹ። እና በዚህ ሂደት ውስጥ ምን ያህል ተሳታፊ ናቸው ክልሎቹ? ፌዴራል መንግስት በሚያወጣው የልማት ሂደትና አቅጣጫ ፖሊሲ በአጠቃላይ ክልሎቹ በምን መልክ ነው የሚሳተፉት? ምን ያህል ወሳኝ ናቸው? Own አድርገውታል ወይ? Own ካደረጉት ለምንድን ነው ከየክልሉ የሚነሳው ተቃውሞ እነዚህ ልማት ፕሮጀክቶችን target የሚያደርገው? ባለቤት ስላላረግናቸው እንዳይሆን መፈተሽ አያስፈልግም ወይ የሚል ነው። ሁለተኛው ያልተነሳውና መነሳት ያለበት የሚመስለኝ ኢትዮጵያ ውስጥ የተቋም ግንባታ ችግር አለ። በፊትም ከነበሩት አነሱም ብዙ ከነበሩት ችግሮች ውስጥ ተቋም ግንባታ ላይ ኢህአዴግ እንደ ትልቅ አጀንዳ ይዞ ሲሰራ አይታይም። አሁንም ቢሆን በተነሳው ችግር ላይ ልክ ወደ ድርጅቶቹ አባል ድርጅቶቹ ላይ ወርዶ ገምግሞ ለማከም ነው እየሄደ ያለው እንጂ እሱ እኔ ችግር የለብኝም፣ በዛ መንገድ ችግሮችም ከፈታ እኔ ችግር የለብኝም። በበኩሌ ግን ሚዲያው የት ነው ያለው? ስለ ልማት ሁል ጊዜ ለመናገር ይሞክራል፣ ብዙዎቹም ጠቅሰውታልና በህዝቡ ውስጥ ያለው ችግር አንጥሮ አውጥቶ ህዝቡ እንዲወያይበት የተበላሸው ነገር እንዲስተካከል ለምንድን ነው የማይታገለው ሚዲያ? ምክር ቤቶቹስ አስፈጻሚውን ይከታተላሉ ወይ? እንደሚታወቀው በህገ መንግስቱ የስልጣን ባለቤት ምክር ቤቶቹ ናቸው። ግን አሁን በተግባር እንደምናየው በፌዴራልም ሆነ በክልል በአስፈጻሚው ስር ነው ያሉት። ተገልብጧል hierarchy ው። ስለዚህ ምክር ቤቶቹ እንደ ተቋም በህገ መንግስቱ የሰጣቸውን ኃላፊነት መውጣት የሚችልበት ሁኔታ እንደ አቅጣጫ ኢህአዴግ ለምንድን ነው እንዲሰራ የማያደርገው? የሚዲያና የምክር ቤትና ፍርድ ቤት ኃላፊነት እኔ አጉልቼ ማየት የምፈልገው ኢህአዴግ አጋጠመኝ ለሚለው የፖለቲካ ቀውስ፣ ለሙስና፣ በስርዓት መበስበስ መታገያዎቹ ናቸው እነዚህ ፍርድ ቤትም ሚዲያውም ምክር ቤትም። እና የራሱ የሆኑ ተቋሞች ህገ መንግስቱ ላይ የተቋቋሙት ተቋሞች ነፃ ሆነው እንዲሰሩ ቢያደርግ መጀመሪያውኑ ጭቃ መንካትም አይመጣም። የሚታሰረው የሚባረረው ባለስልጣን መጀመሪያ ይድን ነበር ብዬ አስባለሁ። ለራሱ ለኢህአዴግም መሳሪያዎች ናቸው እነዚህ። ግን ሁልጊዜ በየመድረኩ ቢነሳ ቢነሳም ምንም ፍንክች የማይል አቋም አለው በዚህ በኩልና አቶ በረከት በዚህ ቢያብራሩልን ደስ ይለኛል። አመሰግናለሁ።
ላነሳ የፈለግኩት ነጥብ ግን ዲያስፖራው የህብረተሰቡ ክፍል ነው። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ስርዓት ግንባታ የራሱን አስተዋጽኦ እያደረገ ያለው፣ በተለይም ደግሞ በልማቱ ዘርፍ ከፍተኛ ሚና መዋለ ንዋይ በማፍሰስ ብዙ ስራ እየሰራ ያለ አገር ወዳድ በብዙ ሺህ የሚቆጠር ዲያስፖራ አለ። በእኔ እይታ ምናልባት በሶስት ከፍያቸዋለሁ። ይሄ በጣም ልማታዊ የተባለው opportunity እድሎች አሉ፣ ይቻላል ማልማት መስራት ይቻላል ብሎ በቁርጠኝነት ገብቶ ያሉትን ችግሮች እየታገለ እየሰራ ያለ ዲያስፖራ አለ። ሌላውም ደግሞ ምናልባት ይሄ አይነት እድል ሳይመቻች ቀርቶ በተለያየ ምክንያት በውጭ ሀገር ኑሮውን እየገፋ ያለ ዲያስፖራ አለ። ሌላም ደግሞ አሁን መንግስትም ሲናገር በተለያየ ሚዲያ እንደምንሰማው ጽንፈኛ የሚባል የተወሰነ ደግሞ አለ። ምናልባት እዚህ ላይ ተቀላቅሎ የሚታየኝ ነገር ምንድን ነው? በህጋዊ መንገድ ህገ መንግስቱን በጠበቀ መልኩ እንደ ማንኛውም አገር ውስጥ እንደሚታገሉት ተቃዋሚ ፓርቲዎች መታገል አንድ ነገር ሆኖ እያለ ግን ደግሞ በሌላም ከዚህ በወጣ መልኩ ህዝብን ያነጣጠረ፣ በህዝብ ላይ የሚያስነሳ፣ አፍራሽ የሆነ፣ የህዝብንና የሀገርን ንብረት አውዳሚ በሆነ መንገድ ደግሞ የተሰማራ ኃይል እንዳለ ሁላችንም የምናውቀው ነው። ነገር ግን ቅድም እንዳልኩት በመግቢያ ዲያስፖራው የህብረተሰቡ ክፍል ነው። ለልማቱ ከፍተኛ ርብርቦች እንደሚያደርግ ሁሉ ከዲያስፖራው ውስጥ ደግሞ አሁን በወቅታዊ ጉዳይ በአገሪቱ ሁኔታ ደግሞ ዋና ተዋናኝ የሆነ group ደግሞ አለ። መንግስት፣ ተቃዋሚዎችም ይሄንን የህብረተሰብ ክፍል ቀላል የህብረተሰብ አካል ስላልሆነ center ተደርጎ ታቅፎ መሰራት መቻል አለበት። ምናልባት በእንደዚህ አይነት መድረክ እንኳን ዲያስፖራውን የሚወክል እንኳን ተሳታፊ አይደለም በብዙ መድረኮች። ነገር ግን በጣም ቁልፍ ሚና በልማቱም በዲሞክራሲ ግንባታውም የሚሳተፍ ዲያስፖራ አለ። በዛውም ልክ ደግሞ የዲያስፖራው አበርክቶ ወይም influence በእንዲህ አይነት በሀገር ውስጥ በተፈጠሩት ችግሮች ምን ያህል እንደሆነና የምናውቀው ጉዳይ ነው። ስለዚህ ዲያስፖራውን ያሳተፈ system፣ ዲያስፖራውም እንደ ህብረተሰብ ክፍል የውይይት መድረክ ይፈልጋል። ጥያቄዎች የሚያነሳበት፣ ቅሬታዎች የሚያነሳበት። ይሄ የተዘነጋ ስለሚመስለኝ ይሄ ህብረተሰብን ክፍል ብዙ ጊዜ target አድርጎ የሚሰራ ስራ ስላልታየ ወይም ደግሞ አልተሰራበትም፣ ያልተሰራበት area ነው ብዬ ስለማስብ ይህ በ remittance ወደ 4 ቢሊዮን ዶላር አስገባ እያልን የምናወራው፣ በስራ እድል ፈጠራ ከመንግስት ቀጥሎ በሁለተኛ ደረጃ ስራ እድል እየፈጠረ ያለው የዲያስፖራ ኢንቨስትመንት ነው እየተባለ ያለው ዲያስፖራ ከፍተኛ ጉልበትና ከፍተኛ የሀገር የህዝብ አካል ነው። በእንደዚህ አይነት ውይይቶች፣ በእንደዚህ አይነት የመንግስትም ፖሊሲዎችና ስትራቴጂዎች ታቅፎ target ተደርጎ ሊሰራ ይገባል። እንደ ለምሳሌ በቅርቡ በፓርላማ በተደረገው አንዳንድ ማሻሻያዎች እንኳን ዲያስፖራውን የሚመለከት ነገሮች እንዳልተነሱ በብዙ ዲያስፖራዎች ይነሳል እና በዲያስፖራው ላይ መሰራት እንዳለበት ለሁሉም አካላቶች ማስገንዘብ ስለፈለግኩ ነው። አመሰግናለሁ።
ዲሞክራሲያዊ ስርዓት ግንባታው ፈተናዎችና መልካም እድሎች ነው የሚለው title ኡ። ፈተናዎቹ ላይ external aspect አልተነሳም ብዬ ነው። External actors ያላቸው ሚና last couple of years የኢትዮጵያ መንግስት በተለይ በአባይ ጉዳይ ላይ ከግብጽ ጋር በጣም በጥሩ mood ሲሰራ ነበር። Naivete የነበረው ብዬ አስባለሁ። እንደ ግለሰብ there was a lot of naivete፣ ከግብጽ ጋር ተባብሮ መስራት ይቻላል የሚል ነገር አለ። በዛም ከ Comprehensive Framework Agreement የሚባለውና የአባይ ተፋሰስ ሀገሮችን በአብዛኛው ያቀፈውን agreement somehow ወደ ጎን ትቶት tripartite ኡ ላይ ሄደበት። ትንሽ achievement ተገኝቷል። ግን ግብጽ ኢትዮጵያን የማፍረስ ዓላማ ከድሮ ጀምሮ ያላት ከመሆኑ አኳያ ያ naivete እንዴት ሊከሰት ቻለ የሚለው ነገር ያሳስበኛል። እና የስርዓት ግንባታው ፈተናዎች እርግጥ ነው በውስጣችን የሚከሰት susceptibility፣ ለአደጋ ተጋላጭነት ቢሆንም የሌሎቹ ሚና መናቅ የለበትም። እና ይሄን የዲሞክራሲ ስርዓት ግንባታ ፈተናዎች ስንመለከት role of external actors ተዘንግተዋል ብዬ ስላሰብኩ ነው። አንደኛው ጥያቄ እሱ ነው። ሁለተኛው የእኛ የፌዴራል አደረጃጀት፣ የኢትዮጵያ ፌዴራሊዝም አደረጃጀቱን ትንሽ clarification ቢሰጠው ደስ ይለኛል። የኢትዮጵያ constitution ስልጣን ከክልል ወደ ፌዴራል መንግስት ነው የሚፈሰው። ስለዚህ federal government ኡ በተወሰኑ sectors ብቻ ነው እንጂ አጠቃላይ የኢትዮጵያን citizens የሚገዛ ህግ ማውጣት አይችልም። Basic ለምሳሌ የትምህርት ህግን ፌዴራል መንግስቱ ማውጣት አይችልም፣ ስልጣን የለውም። ያ ማለት በ citizens መካከል ክልሎች በሚወስዱት እርምጃ፣ በሚከተሉት ፖሊሲ በ citizens መካከል የሚፈጠርን discrepancy address የሚያደርግበት mechanism የለውም ማለት ነው። አንዳንድ ክልሎች የ medium of communication ን ከሰባተኛ ክፍል ጀምሮ እንግሊዝኛ የሚያደርጉ አሉ። አንዳንዶቹ ዘጠነኛ ክፍል ሲደርሱ የሚጀምሩ አሉ። ይሄ በ citizens መካከል discrepancy ይፈጥራል። 10ኛ ክፍል የመጨረሻ ፈተና ሲፈተኑ ሰባተኛ ክፍል ትምህርት የጀመረውና ዘጠነኛ ክፍል በእንግሊዝኛ ትምህርት የጀመረው እኩል ሊወዳደሩ አይችሉም። የቋንቋ expert ኦች የራሳቸው የመከላከያ ዘዴ ቢኖራቸውም እና እነዚህ አዎ ላጠቃለሁ፣ ከፌዴራል ወደ ክልልና ከክልል ወደ ፌዴራል የሚሄዱ ያሉ አሰራሮች citizens ን equally treat በሚያደርግ መልኩ ለማድረግ ምን ይታሰባል የሚለውን ጥያቄ ለማንሳት ነው። Thank you.
አራቱም የቀረቡ ጥናታዊ ጽሁፎች በየራሳቸው የየራሳቸው context አላቸው። እንደዛ ሆኖ መቅረቡም ጥሩ ነው። ከምንም ነገር በላይ መወያየት በጣም ትልቅ ቦታና ትልቅ ድርሻ ሊሰጠው የሚገባ ጉዳይ በመሆኑ የውይይት ባህላችን፣ የውይይት አጀንዳዎቻችን እንደዚህ እየሰፉ እየተጠናከሩ መሄድ አለባቸው የሚለው ከትልቅ ምስጋና ጋር ማቅረብ እፈልጋለሁ። የሚያስማማን ነጥብ ምንድን ነው? በጋራ የሚያስማማን ነጥብ ምንድን ነው? እየለየን ለራሳችን የያዝናቸው ነጥቦች አሉ ወይ የሚል አንደኛው ለሁላችንም መድረክ ላይ ላላችሁም አዳራሽ ውስጥም ሀሳብ እየሰጣችሁ ላላችሁት በጋራ የምንስማማባቸው ነጥቦች ምን አሉ? በሀገር ደረጃ ቅድም አቶ ልደቱ ያስቀመጠበት framework ጥሩ ነው ብዬ አስባለሁ። በጋራ የምንስማማባቸው ነጥቦች፣ የምንለያይባቸው ነጥቦችም እያወቁ እነሱንም እየለዩ የመሄድ ባህል ሊጠናከር የሚገባ ጉዳይ ስለሆነ ይህንን ሀሳብ መስጠት እፈልጋለሁ። በጋራ የምንስማማባቸው ነጥቦች ከሌሉ በጋራ የሚያፋጁን ነገር ብቻ ነው እንዴ ያለው በአገር ደረጃ የሚል ጥያቄ ስለሚያጭር ነው። ሌላው የጋራ ነጥቦቻችን ከለየን የጋራ አደጋዎቻችንስ ምንድን ናቸው እንደ ሀገር ስናስብ? ምክንያቱም ሁለት ሀገር የለም፣ አንድ ሀገር ነው ያለው። ሁላችንም በአንድ ሀገር ስንኖር በጋራ አደጋ ናቸው ብለን የምንለያቸው ነገሮች ምንድን ናቸው? እነዚህ ላይ መስማማት ያስፈልጋል። ምክንያቱም ጀነራል በሆነ framework ብቻ እየተነጋገሩ መሄዱ ጥሩ ስለማይሆን፣ ጀነራል የሚባል ነገር ደግሞ ልክ እንደ አጠቃላይ በሽታ የለም፣ አጠቃላይ መድኃኒትም ሊኖር አይችልም። ስለዚህ ችግሮቻችን ምንድን ናቸው? በጋራ ደግሞ የገነባናቸውስ ነገሮች ምንድን ነው ያለው በአገር ደረጃ ላለፉት 25 ዓመታት እነዚህ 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 ስኬቶቻችን ናቸው፣ እነዚህ እነዚህ ደግሞ ደካማ ጎኖቻችን ናቸው ብለን እየለየን የመሄድ፣ ስም እየሰጠን ርዕስም እየሰጠን የመሄድ ባህል ሊዳብር እንደሚገባ ነው ከዚህ ውይይት እየተረዳሁ ያለሁት። ሌላው ሶስተኛ ነጥብ የራሳችን የቤት ስራ አድርገን ልንወስደው የሚገባ ጉዳይስ ምን አለ? አሁን ከዚህ አዳራሽ ስብሰባው ጨርሰን ውይይቱ ጨርሰን ስንሄድ ወደ ራሳችን ተመልሰን ይሄ የኔ ስራ ነው፣ ይሄ የኔ የቤት ስራ ነው ብለን የምንወስደው ነጥብ ምንድን ነው ያለው? መንግስት ላይ የምንጭነው ሁሉም ነገር አይደለም። ፖለቲካ ፓርቲዎች ጋር የምንጥለው ብቻ አይደለም። መንግስትም እንደ መንግስት የራሱ የራሱ ድርሻ አለው። ፖለቲካ ፓርቲዎችም እንደ ፖለቲካ ፓርቲ የራሳቸው ድርሻ አላቸው። ምክር ቤቶችም ይሁኑ ሌሎች ተቋማት፣ ዲሞክራቲክ ተቋማትን ጨምሮ የየራሳቸው የቤት ስራ አላቸው። ሁሉም የየራሱ የቤት ስራ አለው። ስለዚህ በጋራ የምንወስዳቸው ነገሮች ይኖራሉ፣ በተናጠል ደግሞ የምንወስዳቸው ነገሮች ይኖራሉ። ይሄም ደግሞ መታወስ ያለበት ነገር ነው። እንደ ሀገር እንግዲህ አንዳንድ ጊዜ ምን ይላሉ አባቶች፣ በሽታ ከገደለው ይልቅ መድኃኒት የገደለው እየበዛ አስቸገረን ይላሉ። ሊገለው የሚገባ በሽታው ነበር፣ ግን መድኃኒት እየገደለው ካለ ምናልባት የመድኃኒት አጠቃቀሙ አለማወቅም ሊሆን ይችላል።
ስለዚህ መድኃኒት እየገደለው ከሆነ ያለው ምን አይነት prescription ነው ማለት prescription ኑ እንዴት ነው ማንበብ ያለብን፣ እንዴት ነው አጠቃቀሙ ማወቅ ያለብን የሚለው ነገር ልናውቀው የሚገባ ጉዳይ ነው። አገር ግንባታ ላይ ምንድን ናቸው ያሉት ሁላችንም ልናውቃቸው አውቀንም ደግሞ ልንተገብራቸው የሚገባ አንዳንድ አስተያየቶች እንዲሁ ያኔ የተስማማንባቸውና ያኔ የሰራናቸው አሁን ደግሞ ምናልባት የተወሰኑ ቀናት ካለፈ በኋላ ደምስሰን እንደ አዲስ አጀንዳ አድርገን የምናነሳቸው ነገሮች ሳይሆን መሆን ያለባቸው የተስማማንባቸው ነጥቦች በሀቅና በእውነት እያነሳን እነዚህ ትናንትና የነበሩ ችግሮቻችን ናቸው፣ ዛሬ ደግሞ ያለው ችግር ይሄ ነው፣ የተደቀነብን አደጋው ይሄ ነው፣ በጋራ የሚያስማማንና በጋራ የጋራ የሚያደርገን ነገር በርካታ ጉዳይ አለ። እንደ ሀገር 80 በላይ ብሔረሰብ፣ የተለያየ ቋንቋ፣ ሃይማኖት፣ ባህል ቢኖርም የጋራ የሚያደርገን ነገር ደግሞ እንዳለ መታወቅ አለበት። ስለዚህ የጋራ ጉዳዮቻችን ላይ ምንድን ናቸው capitalize ማድረግ ያለብን? በሀሳብ ላይ፣ በ ideology ላይ፣ በፖለቲካ አጀንዳ ላይ መለያየት ይኖራል። ትናንትና መለያየት ነበር፣ ዛሬም ይኖራል፣ ለወደፊትም ይቀጥላል። ይሄ እንደ አደጋ መታየት የለበትም። እዚህ አሁን የቀረቡት አራት ጥናታዊ ጽሁፎች አራቱም የተለያዩ ነገሮች ናቸው። ግን የጋራ የሚያደርገን ነገር ደግሞ እንዳለ መገንዘብ እንዳለብን ለማሳሰብ ብዬ ነው። አመሰግናለሁ።
እኔ አንደኛ በፌዴራሊዝም ላይ አንድ ነገር ላይ reflect እንድናደርግ ፈልጌ ነው። ለእኔ ፌዴራሊዝም interesting አንዱ aspect ኡ ሁለት ተጻራሪ ነገሮች በአንድ ላይ ማስኬዱ ነው። እሱም decentralization እና nation building ነው። እና እነኝን ነገሮች carefully ማስኬድ ከቻለ ብቻ ነው ፌዴራሊዝም successful ሊሆን የሚችለው። On the side of the nation building አንዱና የመጀመሪያው መደረግ ያለበት ሁላችንንም የሚያስማሙን እሴቶች፣ values፣ የምንኮራባቸው፣ የኛ የምንልባቸው አንድም ሶስትም ላይ መስማማት ነው። ጊዜ የለም እንጂ እጅ አውጥቼ እስኪ ሶስት ምረጡ ብል እዚህ ቤት ውስጥ ፍጅት ነው የሚነሳው። ምክንያቱም እስከ ዛሬ ድረስ ቁጭ ብለን እሱን አስበን ምንድናቸው ሶስት ነገሮች አንድ ላይ የሚያመጡ? አንድ ጊዜ አንድ ፈረንጅ training ሲሰጥ ማንም ሰው ኢትዮጵያ ውስጥ ማለት ነው በፌዴራሊዝም ላይ መስማማት ሲያቅተው "Okay, what about athletics?" አለ፣ የሚለው ቢጠፋው ማለት ነው። So ይሄን aspect ኡን እንዴት ነው የምናየው? ይሄ ደግሞ ከታሪካችንም መታረቅ ስላቃተን ስለሚመስለኝ I don't know, I want somebody to think and reflect on it። ሁለተኛው ስለ accountability ነው እኔ መጠየቅ የምፈልገው። ሶስተኛው reflect ማድረግ የምፈልገው አቶ በረከትም ያለው በተደጋጋሚም የሚሰማው መንግስት የትም ሀገር ይባልጋል፣ ህዝቦች actively መታገል አለባቸው። እስማማለሁ። የት የት እንታገል? የመጨረሻ ማለት የምፈልገው ስለ ትምክህት ነው። ኢህአደግ ትምክህት ጠባብነት ችግራችን ነው ብሏል። እስማማለሁ። ትልቁ ትምክህት መገለጫው ለእኔ ዛሬ ነው። ምክንያቱም መድረክ ላይ ያላችሁት በሙሉ ወንዶች ናችሁ። ሰው 50% ሴትም ቢሆን ማለት ነው። እና condescending ነው፣ patronizing ነው። ይሄ ደግሞ የፓርቲውን ማንነት የአገሪቱን ማንነት በጣም ያንጸባርቃል ብዬ አምናለሁ። ይቅርታ፣ የመጨረሻ እዚህ ሀገር ውስጥ በትክክል የተተገበረ ፖሊሲ፣ መንግስት በዓለም እየዞረ ሽልማት የሚቀበልበት ፖሊሲ ቢኖር የጤና extension ፕሮግራማችን ነው። እና የጤና extension ኑ የተሰራው በሴቶች ነው። So ምናልባት ብዬ ነው፣ ምናልባት ሴት እዛ አካባቢ ቢኖር፣ እዚህ ጉዳይ ላይ ቢኖር ይሄ ሁሉ የገባንበት mess ይቃለል ይሆናል ብላችሁ ታስባላችሁ ወይ? እናንተ ስለሆናችሁ ይመስለኛል ችግሩ፣ እኔ personally ማለት ነው።
በአብዛኛው ኢህአዴግ ያልሆኑ ድርጅቶች፣ ተቃዋሚ ድርጅቶች ማለት ነው፣ ኢትዮጵያ ውስጥ ያሉትን ችግሮች በሙሉ ከፌዴራሊዝም የመነጨ አድርገው ያቀርባሉ። ዛሬ የቀረቡ paper ኦችም ወረቀቶችም የቀረቡ አስተያየቶችም እንደዚህ አይነት አቋም ያንጸባርቃሉ። የኢትዮጵያ ፌዴራሊዝም ችግር ደግሞ ምንጩ ህገ መንግስቱ ራሱ ነው ይላሉ። ይሄ ህገ መንግስት እነዚህ ተቃዋሚ ኃይሎች ህገ መንግስታዊ ዋስትና አግኝተው የተመሰረቱበትና እንደ ልብ የሚናገሩበትም ነው። ነገር ግን ህገ መንግስቱ ራሱን ይቃወማሉ። ያው እንደምናውቀው በህገ መንግስቱ ውስጥ ደግሞ በሁለት ዋና ዋና የህገ መንግስቱ አንቀጾች ላይ ያነጣጠረ አንዳንድ ጊዜም በጥላቻ መልክ የሚገለጽ ነገር እንሰማለን። የብሔሮችና ብሔረሰቦች መብት፣ ሁለተኛው የመሬት ጥያቄ። እነዚህን የህገ መንግስቱን ድንጋጌዎች በተደጋጋሚ attack ሲያደርጉ ነው የምንሰማው። አሁን ተቃዋሚ ፓርቲዎች ኢትዮጵያን ከኢህአዴግ መረከብ የሚፈልጉት የህብረ ብሔራዊን ኢትዮጵያ የብሔሮችና ብሔረሰቦችን ማንነት እየካዱ፣ የብሔሮችና የብሔረሰቦችን መብት ሳይቀበሉ ኢትዮጵያዊነትን እንዴት አድርገው ሊቀበሉ ይችላሉ? ሁለተኛ፣ የመሬት ጥያቄ ከማንነት ጥያቄ የማይለይ ነው ኢትዮጵያ ውስጥ። በተለይ ቅድመ 83 የነበሩ ፓርቲ መሪዎች አባላት ካሉ የመሬት ጥያቄ ከብሔር ጥያቄ በማይተናነስ ሁኔታ ኢትዮጵያ ውስጥ የትግል መሳሪያ ነበር። ስለዚህ እነዚህን ሁለት እስከ ዛሬም importance ያላቸው ጉዳዮች ወደ ጎን ትተው እንዴት አድርገው ኢትዮጵያን ከኢህአዴግ እጅ ለመረከብ ይታገላሉ? ህብረ ብሔር በሆነች ኢትዮጵያ እንዴት አድርገው ህዝቦች ፊት ቆመው ማንነትን ረስተህ ኢትዮጵያዊነትን አጠንክር ብለው እንዴት ሊቀርቡ ይችላሉ? የሚገርመው ደግሞ intelligentsia ውም ይሄንን የሚያቀነቅን መሆኑ ነው። የምሁሩ አንዳንድ ምሁራን፣ ሁሉንም ማለት አይደለም፣ አንዳንድ ምሁራን አልፎ አልፎ መድረክ ላይ የምናገኛቸው፣ በአጋጣሚ መድረክ የሚያገኙትም ይሄንን የሚያቀነቅኑ መሆኑ ነው። ትላንት ሚዲያ አንዳንድ ኤፍኤም ሬዲዮችን አዳምጥ ነበር። አሁን የተፈጠረው ሁኔታ ባንዲራ ስለበዛ ነው፣ ክልሎች ስለበዙ ነው። ክልሎች የተመሰረቱት በቋንቋ ላይ፣ በብሔራዊ ማንነት ላይ፣ በብሔረሰብ ላይ ምናምን ስለሆነ ነው ሲባል ሁሉ ሰማለሁ። አንዳንድ አስተያየት ሰጪዎች ደግሞ ዘለግ ብለው ስለ ባንዲራ ቀንም ሲወራ ነበርና ይሄ የክልል ባንዲራ የሚባል ቢጠፋ የኢትዮጵያ ባንዲራ የበለጠ ይከበራል የሚል ሁሉ አስተያየት ይሰጣል። እሺ፣ እሱ ፖለቲካዊነት የለውም፣ ተራ አስተሳሰብ ሊሆን ይችላል። ነገር ግን የፖለቲካ ኃይሎች ነን የሚሉት በቋንቋ ላይ የተመሰረተ፣ በብሔራዊ ማንነት ላይ የተመሰረተ አደረጃጀትና የክልል አፈጣጠርን ሲቃወሙ ብሔራዊ ማንነትን አለመቀበል ነውና እንዴት አድርገው ነው፣ ምን መፈክር ይዘው ነው ኢትዮጵያዊነት፣ ጠንካራ ኢትዮጵያን እንዴት አድርገው መመስረት ያስባሉ? አመሰግናለሁ።
ከአዲስ አበባ ዩኒቨርሲቲ School of Communication እና Journalism ይመስለኛል። ትንሽ ደፈር ብለን መነጋገር ስላለብን፣ እየተባለም ያለ መስማት ችግር ያለ ስለሚመስለኝ የሰማሁትን ልናገር። አራት problems ለይቶ አስቀምጧል። አራት ፈተናዎች፣ እድገቱ የቀሰቀሳቸው ፍላጎቶችና ጥያቄዎች፣ ይህንንም ፍላጎት በአግባቡ ሊያረካ የሚችል አቅም በተገቢ ሁኔታ ያለመገንባቱ፣ ከዴሞክራሲ ስርዓት አኳያ የሚታዩ ችግሮች፣ electoral system ኡን ወዘተረፈ፣ ዶክተር ያቀረቧቸው አንዳንድ ጉዳዮችም እዚህ ውስጥ ይካተታሉ ብዬ አስባለሁ። ከህገ መንግስታዊ መብቶች አጠቃቀም ጋር የተያያዙ ጉድለቶች እና አራተኛ በፓርቲና በመንግስት ውስጥ የሚታዩ ብልሽቶች ብሎ ግልጽ በሆነ ሁኔታ አስቀምጦታል። ስለዚህ ሰው የሰማነው ነገር የለም ማለት አይችልም። ኢህአዴግ ራሱን እያረመ የሚሄድ ፓርቲ ስለሆነ እኛ ጋር ያሉ ችግሮች እነዚህ ናቸው ብሏቸው አስቀምጧል። ግን አንድ የታሪክ ማነጻጸሪያ ላምጣ። 93 የተሃድሶ ጊዜ ድክመቶቹ ሲገለጹ ይኸው በስብሰናል ብላችኋል፣ አርጅተናል ብላችኋል፣ በቃችሁ ነበረ እየተባለ ያለውና we are hearing the same mantra ነው። ከአንዳንዶች ተመሳሳይ አዝማች ነው የምንሰማ ያለን። ስለዚህ ምንም ባላላችሁበት ሁኔታ ሌላው ቢያምፅ እና ግርግር ቢያነሳ አይፈረድበትም የሚለው የት ይወስደናል? ይሄ ነው zero sum game politics የሚባለው። ስለዚህ እንዲህ አይነቱ መስተካከል አለበት እላለሁ። ከ fact አኳያ መስተካከል ያለባቸው fact ኦች አሉ። በአጠቃላይ አቶ ልደቱ ያቀረቧቸውን ሀሳቦች ወድጃቸው በተለይ ስለ ተቃዋሚ ፓርቲዎች ሶስት ነጥቦች አስቀምጧል። የወደድኳቸው የሀገሪቱንና የሕዝቡን ሁኔታ ያገናዘበ አማራጭ ያለማቅረብ ድክመቶች አንድ፣ የተሳሳተ የትግል ስልትና አቀራረብ ሁለት፣ ሁለንተናዊ መስዋዕትነት ለመክፈል ያለመዘጋጀት ሶስት። ፓርቲዎቹ ምን ይላሉ በዚህ ላይ? የእነሱን ይንገሩን። እኛ እኛን ተናገርን። ስለዚህ ሌሎቹ ፓርቲዎች ማለት ነው። ከዚህ ውጪ እንደ fact ኦነግ በኢህአዴግ አልተተካም። ማን ነው በኦህዴድ አልተተካም። ኦነግ ጥሎ ወጣ። ኦህዴድ የነበረ ነው፣ በነበረበት ቀጠለ። ሌላው የአሸናፊዎች ህገ መንግስት የሚለው ቅድም አቶ ዛይድ ስላነሳው እሱ ላይ አልሄድበትም። ሀገራዊ አካባቢያዊ ጥያቄ ሀገራዊ ጥያቄ አልሆነም። የኢትዮጵያ ብሔር ብሔረሰቦች ጥያቄ ከ TPLF በላይ እድሜ አለው፣ እጥፍ ድርብ እድሜ አለው። እዚህም ላይ እየተግባባን ብንሄድ ጥሩ ይሆናል። አመለካከት በዘመን አይፈረጅም። የዘንድሮ ልጆች አሉ ከ83 ከ66 ዓመት በፊት፣ ከ66 በፊት ያለ አመለካከት ያላቸው፣ የ60 ሰው የ60ው የ50 ትውልዶች አሉ ዘመናዊ ሀሳብ ያላቸው። ስለዚህ የሚያገናኝንና የሚያለያየን ነጥብ የቱ ጋ ነው የሚለውን እየለየን መግባባት እንችል ዘንድ ሁላችንም internalize እናድርገው ውስጥ ችግሩን። ኢህአዴግ ያጠፋበት አለ፣ ሌሎቻችንም ያጠፋችሁበት አለ።
የክብሬ መመኪያ ደስታና ሕይወቴ፣ ሌላ ምን ሀብት አለኝ? ሀገሬ ናት ሀብቴ። አሳየ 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 ዛሬ መሳየ ነገ መሳየ ሀገሬ መየ። ፍሬዋ ቀለቤ እሰይ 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 አየሯ ሽታዬ እሰይ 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 የማይቆረቁረኝ እሰይ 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 ምድሯ መኝታዬ እሰይ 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 ዘርቻ ያጨድኩባት ባጌጥ ያማርኩባት ወግ ማዕረግ ሲሳይን ጥጋብ ያየሁባት የእውቀት ግብይት ወግ የቃኘሁባት የማታሳፍረኝ ሀገሬ ቤቴ ናት፣ ሀገሬ ክብሬ ናት፣ ሀገሬ ቤቴ ናት። ሃይ ሃይ ልታጀብ በወፌ ሃይ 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 አሞራው አይጥራኝ ሃይ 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 ለምን የትም ልውደቅ ሃይ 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 የአገሬ አፈር ይብላኝ ሃይ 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 እስቲ ነፍስ አውቄ ሃይ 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 ራሴን ልጠይቅ ሃይ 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 ቀሪ ሀብቴ አገሬ ሃይ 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 ከሕይወቴ የሚልቅ ሃይ ሃይ። የክብሬ መመኪያ ደስታና ሕይወቴ ሌላ ምን ሀብት አለኝ? ሀገሬ ናት ሀብቴ። እሰየ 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 ዛሬ መሰየ ነገ መሰየ ሀገሬ መየ። ጸጋ ተንሰራፍቶ እሰይ እሰየ እሰይ ጸንቶ ያጽናናኛል እሰይ እሰየ እሰይ የምኮራበትን እሰይ እሰየ እሰይ ውብ አገር ሰጥቶኛል እሰይ እሰየ እሰይ የትም ዞሮ መግቢያ ማረፊያ ጎጆዬ መኩራሪያ ጋሻ ናት ዳግም መመኪያዬ ልዩ መታወቂያ የደም መለያዬ ዛሬም ነገም ሁሌም ልበል ኢትዮጵያዬ።
በል ኢትዮጵያዬ። ሃይ ሃይ ልታጀብ በወፌ ሃይ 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 አሞራዋ ይጥራኝ ሃይ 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 ለምን የትም ልውደቅ ሃይ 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 የአገር አፈር ይብላኝ ሃይ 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 እስቲ ነፍስ አውቄ ሃይ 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 ራሴን ልጠይቅ ሃይ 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 ቀሪ ሀብቴ አገሬ ሃይ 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 ከሕይወቴ የሚልቅ ሃይ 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 አይዞሽ ሀገሬ ሃይ ሃይ ኢትዮጵያ ሀገሬ ሃይ ሃይ አይዞሽ ሀገሬ ሃይ ሃይ እናት ሀገሬ ሃይ ሃይ።